በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሐዋርያው ቅዱስ ናትናኤል ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ናትናኤል በቤተ ክርስቲያን ትውፊት መሰረት ከቅዱሳን ሐዋርያት መካከል ዘግይቶ ሰማዕትነትን የተቀበለ ይህ ቅዱስ ሐዋርያ ነው። ቅዱሱ ሐዋርያ የተወለደው ከእስራኤላውያን ወላጆቹ ጌታችን በተወለደበት ዘመን አካባቢ ነው። ይህም እንደምን ይታወቃል ቢሉ እርሱ ሕፃን እያለ ሄሮድስ 144,000 ሕፃናትን ሲፈጅ እርሱ ግን በእግዚአብሔር ጥበብ ተርፏል። እናቱ በቅርጫት ውስጥ አድርጋ የበለስ ዛፍ ላይ አስቀምጣው ተደብቃ ታጠባው ነበር። ለሐዋርያው ወላጆቹ ያወጡለት ስም ስምዖን ሲሆን ጌታችን ኢየሱስ ክርስቶስ ደግሞ ናትናኤል ብሎታል። በባልንጀሮቹ ሐዋርያት ደግሞ የቃናው ስምዖን ገሊላ ቃና አካባቢ ስላደገ አንዳንዴም ቀናተኛው ስምዖን ይሉት ነበር። ምሁረ ኦሪት ነበርና ዘወትር ለሕግ ይቀና ነበር። በገሊላ ቃና ሰርግ የደገሰው ዶኪማስ የቅዱስ ናትናኤል ያጎቱ ልጅ ነው። ጌታና ደቀ መዛሙርቱን ዶኪማስ የጠራበት አንዱ ምክንያት ይኸው ነው። ቅዱስ ናትናኤል ኦሪትን ከገማልያል ተምሮ ከበለስ ቁጭ ብሎ ይተክዝ ነበር። መሲህ ምነው ቀረህ እያለ ይተክዝ ነበር። ማእምር ኅቡዓት አምላካችን ክርስቶስ ይህንን አውቆ በፊልጶስ አማካኝነት ጠርቶታል። ናትናኤል ለጊዜው ተከራክሮ ነበር። በኋላ ግን የጌታችንን ማንነት በደቂቃዎች ተረድቶ አምኗል። ጌታችንም ክዳት ሽንገላ በልቡ ውስጥ የሌለበት ንጹሕ እስራኤላዊ ሲል አመስግኖታል። ሐዋርያው ቅዱስ ናትናኤል ከጌታችን እግር ስር ምስጢረ መንግሥተ ሰማያትን ተምሮ በጸጋ መንፈስ ቅዱስም ሰክሮ ብዙ አሕዛብን ከጨለማ ጣዖት አምልኮ ወደ ብርሃን አማኒ ክርስቶስ መልሷል። እጅግ ብዙ መከራንም ተቀብሏል። የጌታችን ወንድም የተባለው ቅዱስ ያዕቆብ በአይሁድ ከተገደለ በኋላ ቅዱስ ናትናኤል በኢየሩሳሌም ሁለተኛ ኤጲስቆጶስ ሆኖ አገልግሏል። ከአይሁድም ዘንድ ብዙ መከራ ደርሶበታል። በመጨረሻም በዚህች ዕለት በሰማዕትነት አርፏል። በገድለ ሐዋርያት ላይ እንደተጠቀሰው ቅዱሱ ሰማዕት የሆነው በ150 ዓመቱ ነው። ያ ማለት ደግሞ ከሐዋርያት አባቶች በመጨረሻ ያረፈው እርሱ ነው ያሰኛል። አባ ብስኑዳ። ዳግመኛ በዚህ ቀን ታላቁ አባ ብስንዳ ይታሰባል። አባ ብስንዳ በዘመነ ጻድቃን ምድረ ግብጽ ውስጥ ከነበሩ ታላላቅ አበው አንዱ ነው። ቅዱስን ከገድሉ ጽናት የተነሳ መላእክት በእጅጉ ይወዱት ነበር። እኔ ልሸከምህ፣ እኔ ልሸከምህ እያሉ ይሻሙበት፣ በተራ በተራም ተሸክመውት ይውሉ ነበር። እርሱም ለበርካታ ዓመታት ውሃ የመላባት ጉድጓድ ውስጥ ገብቶ ይጸልይ ነበር። እንደ እሳት በሚባላው በረዶ ውስጥ ገብቶ በመጸለዩ የፈጣሪውን ሕማማት ለመሳተፍና ለኃጥአን ምሕረት ይለምን ዘንድ ነው። ሁሌም በ9 ሰዓት መላእክት ተሰብስበው ይመጡና በብርሃን ሰረገላ ይሸከሙታል። ከመሬት 9 ክንድ ከፍ ያደርጉት ነበር። ከብዙ ዓመታት ተጋድሎ በኋላ በዚች ቀን አርፎ ወደ ፈጣሪው ሄዷል። እግዚአብሔር ከቅዱስ ናትናኤል ምልጃ ሀገራችንን ከጥፋት ሕዝቦቿንም ከመቅሰፍት ይሰውርልን። ከሐዋርያውና ከጻድቁ አባ ብስኑዳ በረከትም አይለየን፣ አሜን። ሐምሌ 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ናትናኤል ሐዋርያ፣ ቀናተኛው ስምዖን፣ 2 ታላቁ አባ ብስኑዳ ጻድቅ፣ 3 አባ ክላዲያኖስ ሊቀ ጳጳስ። ወርሃዊ ታላቁ ቅዱስ ቆስጠንጢኖስ፣ 2 ቅዱስ ኒቆላዎስ ዘሀገረ ሜራ፣ 3 አቡነ መልክዐ ክርስቶስ፣ 4 ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ 5 ቅድስት እሌኒ ንግሥት፣ 6 ቅዱስ ዕፀ መስቀል። ጌታ ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ? አለው። ጌታ ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። አንደኛ የዮሐንስ ወንጌል ምዕራፍ 1 ቁጥር 48 እስከ 51። ወስብሐት ለእግዚአብሔር።
ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ታሪክ እንድናገር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር።